ሰላም ጤና ይስጥልን። የተከበራችሁ የሸገር ማርኬት ተከታታዮች እንዴት ቆያችሁ? በዛሬው ቪዲዮ በሳምንቱ የዋጋ ቅናሽ ያሳዩ አዳዲስ 00 መኪኖችን ከእነሱም መካከል የተመረጡትን ይዘንላችሁ ቀርበናል። በዚህም ቻናል ላይ እንደሚታወቀው አዳዲስ ነገሮችን ሲከሰቱ በፍጥነት መረጃውን የምናደርሳችሁ ሲሆን እነዚህ መኪኖች ዋጋቸው ሲጨምርም ሲቀንስም እንደተለመደው መረጃ ስንሰጣችሁ ሰንብተናል። በዛሬው ዝግጅታችን ከዚህ በፊት ይሸጡበት ከነበረው ዋጋ ከ100 ሺህ ብሮች እስከ ሚሊዮን ድረስ ቅናሽ ያሳዩትን አንዳንድ መኪኖችን ያሉ ሲሆን እነዚህን መኪኖች በዛሬው ፕሮግራማችን ላይ ይዘንላችሁ ቀርበናል። እንግዲህ በሸገር ማርኬት ለእናንተ የቢዝነስ ሀሳቦችን፣ የስራ አማራጮችን እና የገበያ ጥናቶችን የሚያቀርብ የዩቲዩብ ቻናል ሲሆን እንግዲህ እናንተም ይህንን ቪዲዮ like like እያደረጋችሁ ቤተሰባዊነታችሁን አሳዩ እንላለን። ለዚህም ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልኩኝ ወደ አዘጋጀንላችሁ መረጃ የምናመራ ይሆናል። በመጀመሪያም ትንሽ የሚባል አይነት ቅናሽ ያሳዩ መኪኖች እናያለን። ከእነዚህም ውስጥ ዳዮን S1 የተሰኘውን መኪና የምናስቃኛችሁ ይሆናል። ይህም ተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። ይህ ተሽከርካሪ የተገጠመለትም የኤሌክትሪክ ሞተር ሲሆን 47 የፈረስ ጉልበት ማመንጨት ይችላል። መኪናው የተገጠመለትን ባትሪ ባለ 30 kilowatt hour ባትሪ ሲሆን የመኪናውም drive type single motor front wheel drive ሲሆን ይህ ተሽከርካሪ top speed ኡ ደግሞ 100 ኪሎ ሜትር በሰዓት ነው። መኪናው በአንድ ጊዜ ቻርጅ 310 ኪሎ ሜትር የመጓዝ አቅም ያለው ሲሆን መኪናው ከመሬት ያለውም ከፍታ 200 ሚሊ ሜትር ነው። እነዚህ መኪኖችም ወዲያው ለገበያ በቀረቡበት ጊዜ በሰራንላችሁ ቪዲዮ ዋጋቸው ከ2 ሚሊዮን 400 ሺህ እስከ 2 ሚሊዮን 500 ሺህ ብር እየተሸጡ የነበሩ ሲሆን በአሁኑ ሰዓት ላይ ግን ከ200 እስከ 300 ሺህ ብር ቅናሽ አሳይተው በ2 ሚሊዮን 200 ሺህ ብር ለገበያ ቀርበዋል። ለዛሬ ያዘጋጀንላችሁ መኪኖችን በሙሉ የሚያገኙበትንም ቦታ በ comment ላይ የምናስቀምጥላችሁ ይሆናል ማለት ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ BZ3 ሲሆን ይህ ተሽከርካሪ የተገጠመለትም የኤሌክትሪክ ሞተር ሲሆን 141 የፈረስ ጉልበት ማመንጨት የሚያስችለው አቅም አለው። ይህ ተሽከርካሪ ላይ የተገጠመለትም ባትሪ ደግሞ ባለ 65 kilowatt hour ባትሪ የተገጠመለት ሲሆን መኪናው በአንድ ጊዜ ቻርጅ እስከ 616 ኪሎ ሜትር ድረስ የመጓዝ አቅም አለው። የመኪናው drive type front wheel drive ሲሆን የመኪናውም top speed ደግሞ 160 ኪሎ ሜትር በሰዓት ነው። መኪናው አምስት ሰው መጫን የሚችል ሲሆን እነዚህ መኪኖች ለገበያ በቀረቡበት ጊዜ ከ4 ሚሊዮን 300 ሺህ ብር ጀምሮ እስከ 4 ሚሊዮን 400 ሺህ ብር እየተሸጡ የነበሩ ሲሆን በአሁኑ ሰዓት ላይ ግን ከ400 እስከ 500 ሺህ ብር ቅናሽ አሳይተው በ3 ሚሊዮን 900 ሺህ ብር እየተሸጡ እንደሚገኙ ሻጮቹ ገልጸውልናል። ሌላኛው ተሽከርካሪ ደግሞ ቻንጋን E-Star የተሰኘው ተሽከርካሪ ሲሆን ይህ ተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። መኪና የተገጠመለትም የኤሌክትሪክ ሞተር 75 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪናው drive type ደግሞ front wheel drive ነው። የመኪናው top speed 101 ኪሎ ሜትር በሰዓት ሲሆን መኪና የተገጠመለትን ባትሪ 31 kilowatt hour ባትሪ ሲሆን መኪናው በአንድ ጊዜ ቻርጅ 310 ኪሎ ሜትር የመጓዝ አቅም አለው። መኪናው ከመሬት ያለው ከፍታ 150 ኪሎ ሜትር ሲሆን እነዚህ መኪኖችም ላለፉት ሳምንታት ሲጠሩበት የነበረው ዋጋ 2 ሚሊዮን ገብተው እንደነበረ የማይዘነጋ ነው። በአሁን ሰዓት ላይ ግን የ150 ሺህ ብር ቅናሽ አሳይተው በ1 ሚሊዮን 850 ሺህ ብር እየተሸጡ ይገኛል። እስካሁን ያየናቸውና በቀጣይ ቪዲዮ የምናያቸውን ተሽከርካሪዎች የምታገኙበትን አድራሻ በ comment ላይ እናስቀምጥላችኋለን። እዛ ላይ ጠብቁ እንላለን። ሌላኛው ተሽከርካሪ ደግሞ ኒሳን አሪያ የሚባል ተሽከርካሪ ሲሆን ይህ ተሽከርካሪ body type ኡ SV የሚባል ሲሆን አምስት ሰው መጫን ይችላል። ይህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 302 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለትም ባትሪ ደግሞ ባለ 90 kilowatt hour ባትሪ ሲሆን መኪናው በአንድ ጊዜ ቻርጅ እስከ 600 ኪሎ ሜትር ድረስ የመጓዝ አቅም አለው።
የመኪናው drive type front wheel drive ሲሆን ይህ ተሽከርካሪ ከዚህ በፊት ሲጠራበት ከነበረው ዋጋ 5 ሚሊዮን 400 ሺህ ብር እየተባለ የነበረ ሲሆን በአሁኑ ሰዓት ላይ ግን የ300 ሺህ ብር ቅናሽ አሳይቶ በ5 ሚሊዮን 100 ሺህ ብር ለገበያ ቀርበዋል። ሌላኛው ደግሞ ብዙዎቻችሁ ዘንድ ተወዳጅነትን ያተረፈው ተሽከርካሪ የ2023 ሞዴል BYD Seagull ተሽከርካሪ ነች። ይህች ተሽከርካሪ body type ዋ hatchback የሚባል ሲሆን አምስት ሰው የመጫን አቅም አለው። የተገጠመለትም የኤሌክትሪክ ሞተር ሲሆን 74 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለትም ባትሪ ደግሞ ባለ 38 kilowatt hour ባትሪ ተገጥሞለታል። የመኪናው top speed ደግሞ 130 ኪሎ ሜትር በሰዓት ሲሆን መኪናው በአንድ ጊዜ ቻርጅ 405 ኪሎ ሜትር የመጓዝ አቅም አለው። ከመሬት ያለውም ከፍታ 155 ሚሊ ሜትር ሲሆን እነዚህ መኪኖች ከዚህ በፊት ባልታወቀ መልኩ ጨምረው 2 ሚሊዮን 900 ሺህ ብር እየተሸጡ የነበሩ ቢሆንም አሁን ላይ የ500 ሺህ ብር ቅናሽ አሳይተው በ2 ሚሊዮን 400 ሺህ ብር ለገበያ ቀርበዋል። በመጨረሻም አሁን ላይ በከፍተኛ ደረጃ ዋጋቸው ከቀነሱ መኪኖች መካከል አንዱ የሆነውን Audi QS የተሰኘውን ተሽከርካሪ ይዘንላችሁ ቀርበናል። Body type ኡ SUV የሚባል ሲሆን አምስት ሰው መጫን አቅም አለው። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 204 የፈረስ ጉልበት ማመንጨት የሚችል ነው። መኪናውን በአንድ ጊዜ ቻርጅ 360 ኪሎ ሜትር የመጓዝ አቅም ያለው ሲሆን ባለ 83 kilowatt hour ባትሪም ተገጥሞለታል። ይህ ተሽከርካሪ ከመሬት ያለው ከፍታ 208 ሚሊ ሜትር ሲሆን መኪናው አንዳንድ feature ኦችም ተገጥመውለታል። ከነዚህም መካከል ማሞቅና ማቀዝቀዝ የሚችሉ የ leather ወንበሮች፣ ብሉቱዝ፣ 3 ካሜራዎች፣ 10 ኢንች digital display ዮች፣ 13 speaker ኦች በትንሹ ተጠቃሽ ናቸው። እነዚህ መኪኖች ላይ ከዚህ በፊት ቪዲዮ ስንሰራላችሁ መኪኖቹ በ12 ሚሊዮን ብር ለገበያ የቀረቡ እንደነበረ በባለፈው ቪዲዮ ላይ ለመግለጽ ሞክረናል። ያላያችሁትም ገብታችሁ ሌሎቹንም ቪዲዮ ተጋበዙልን እያልኩ በቅርቡ ጊዜ ደግሞ 9 ሚሊዮን ብር ለገበያ እንደቀረበ ነግረናችሁ ነበር። በዚህ ሳምንት ደግሞ እነዚህ መኪኖች ባልታወቀ ምክንያት 2 ሚሊዮን ብር ቀንሰው በ7 ሚሊዮን 700 ሺህ ብር ለገበያ እንደቀረቡ ሻጮቹ ገልጸውልናል። እንግዲህ ለዛሬ ከ150 ሺህ ብር እስከ 2 ሚሊዮን ብር ድረስ ቅናሽ የታየባቸውን ተሽከርካሪዎች ወደ እናንተ መረጃውን አድርሰናል ማለት ነው። ይህንንም ቪዲዮ ለብዙ ሰዎች እንዲደርስ like like እያደረጋችሁ ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሀሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ comment መስጫው ላይ አስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እያመሰገንን በቀጣይ እስከምንገናኝ እኛንም ሀገራችንንም ሰላም ያደርገልን እያልን በዚሁ ጨረስን።